በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ይሄ መንፈሳዊ እይታ የሚል ነው እና መንፈሳዊ እይታ ዛሬ ደግሞ የምንነጋገረው ከባለፈው የመልእክት የቀጠለ ነው። መንፈሳዊ እይታ መንፈሳዊ እውነታዎችን የማወቅ ችሎታ ብዙውን ጊዜ የሚዳብረው እንደ ጸሎት፣ የእግዚአብሔር ቃልን በማሰላሰል እና በቅዱሳን መጽሐፍት ላይ በማተኮር ከእግዚአብሔር ጋር ባለ በቀረበ ግንኙነት የሚመጣ መለኮታዊ የሆነ መገለጥን ከእግዚአብሔር ዘንድ የመቀበያ መንገድ ነው። ከእግዚአብሔርና ከመንፈሳዊ ዓለም ጥልቅ ግንኙነት ስለማድረግ ይህ ግንዛቤዎችን፣ ራእዮችን ወይም መንፈሳዊ እውነቶችን ከፍ ያለ ግንዛቤ መቀበልን ሊያካትት የሚችል ነው። በተለይ መንፈሳዊ እይታን እንዴት ማዳበር ይቻላል? ይሄ እንግዲህ ከእግዚአብሔር ጋር በቀረበ ግንኙነት መለኮታዊ የሆነውን የእግዚአብሔርን መገለጥ በማግኘት ከእግዚአብሔር ጋር የቀረበ ግንኙነት ኖሮን ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ በምድር ላይ ያለውን የኑሮ ዘመናችንን፣ ማለትም የአገልግሎት ዘመናችንን፣ የወንጌል የስብከት ዘመናችንን፣ ከእሱ ጋር ተጣብቀን የምንኖርበትን ዘመን እስክናጠናቅቅ ድረስ ያለውን እንዴት ነው የምናዳብረው የሚለው የመጀመሪያው ጸሎት ነው። በመንፈስ መጸለይ። እግዚአብሔር ስሙ የተባረከ ይሁን። በጣም መጽሐፍ ቅዱስ በተለይ ጥልቅ አድርጎ የሚነግረን ነገሮች አሉ። መጽሐፍ ቅዱስ ሲናገር የዚህ በተለይ መንፈሳዊ በሆነ ነገር ሲናገር የእግዚአብሔር ቃል የሚናገረው ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18 ላይ ስለዚህ ዓይኖቻችን የምናተኩረው በሚታየው ብቻ ሳይሆን በማይታየው ላይ እንደሆነ፣ የሚታየው ጊዜያዊ እንደሆነ፣ የማይታየው ግን ዘላለማዊ እንደሆነ ይናገራል። እስኪ ወደዚያ ክፍል ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18 እንሄድና አንብብ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18 ላይ ያለውን ቃል ስንመለከት እንዲህ ብሎ ይነግረናል። ከ17 ጀምሮ አነበዋለሁ። የማይታየውን እንጂ የሚታየውን ባንመለከት ቀላል ነው። የጊዜ መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን ዘላለማዊ ነው። ይሄ የማይታየው ተብሎ የተጠቀሰውን ለማየት ከእግዚአብሔር ዘንድ እቅድ እግዚአብሔር የተለየ አምላክ ስለሆነ፣ ክቡር አምላክ ስለሆነ ለእኛ ያዘጋጀውን የከበረውን ነገር ለማየትና በዚያ ውስጥ ያን የከበረውን የእግዚአብሔርን ነገር ለመከተል ወገኖቼ አንድ ነገር ማሰብ አለብን። መለኮታዊ የሆነ ከእግዚአብሔር ጋር የቀረበ ግንኙነት ለማድረግ መንፈሳዊ ዓይኖቻችን ሊበሩ ያስፈልጋቸዋል። አንደኛ ቆሮንቶስ ምዕራፍ 2 ላይ በጣም የሚገርም ነገር እንዲህ ብሎ ይናገራል። ከቁጥር 6 ጀምሮ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትን የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ከዚችም ዓለም ገዢዎች አንዱስ እንኳ ይህንን ጥበብ አላወቅም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉት። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስ የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው እያለ ይናገራል። ስሙ የተባረከ ይሁን። እኔና እናንተ መለኮታዊ የሆነ መገለጥ ያገኘን በመንፈሱ አማካኝነት የምንመራ ሰዎች ነን። ስለዚህ እግዚአብሔርን ማክበር፣ በጸሎት ከእግዚአብሔር ጋር የቀረበ ግንኙነት ማድረግ ዋና ወሳኝ ነው። የእግዚአብሔርን ቃል ማሰላሰል ደግሞ ትልቅ ነገር ነው። ሌላው ሁለተኛ ብለን የምንለው የእግዚአብሔርን ቃል ማሰላሰል፣ የእግዚአብሔር ቃል አዘውትሮ ማጥናትና ማሰላሰል በተለይም ከመንፈሳዊ እውነቶች ጋር የተያያዙ ልዩ ልዩ ክፍሎችን መንፈሳዊውን ዓለም ለማብራት ይረዳል። ይሄ በመንፈሳዊው ዓለም ውስጥ ሊበራልን የሚገባ ሰዎች ነገር ግን ከእግዚአብሔር መንፈስ ጋር በቀረበ ግንኙነት ይሄንን መለኮታዊ የሆነውን ይሄንን ትልቅ እግዚአብሔር ያለበትን ግዙፉን ዓለም ማወቅ እንችላለን። ለእግዚአብሔር መንግስት መረዳት የሚቻለው በእግዚአብሔር መንፈስ ውስጥ በመሆን ነው። ትኩረትና ማስተዋል አስፈላጊ ነው። ለመንፈሳዊ ምልክቶች ትኩረት መስጠት በውይይቶች፣ በሁኔታዎች ወይም በህልሞች፣ በራእዮች፣ በተለያየ ከእግዚአብሔር ጋር በቀረበ ግንኙነት ከእግዚአብሔር ከሚመጡ ከነዚህ ዓይኖች ከበሩ ሰዎች መካከል ከሚያዩአቸው እነዚህ ነቢያትን ስንመለከት ከእግዚአብሔር ጋር በቀረበ ግንኙነት ከእግዚአብሔር ዘንድ መልእክት ይቀበሉ ነበር። ሐዋርያት መልእክት ይቀበሉ ነበር። በዚህም በዘመናችን እኔና እናንተ ተረኛ ነን።
እኛም ደግሞ መንፈሳዊ ዓይኖቻችን በርተው እግዚአብሔርን የምናገለግል ሰዎች ነን። ለእኔና ለእናንተ መለኮታዊ ጥበብ የራሳችን የሆነን አመለካከትን የሚያስጥል መለኮታዊ ጥበብ ከእግዚአብሔር ዘንድ የሚለቀቅልን እግዚአብሔር የሚሰጠን ሰዎች ነን። የእኛን ተመክሮዎች ከንቱ የሚያደርግ፣ ምድራዊ የሆነውን ጥበብ ከንቱ የሚያደርግ፣ ከሰማያዊ ጥበብ ጋር የተቆራኘ መለኮታዊ ይሄ መንፈሳዊ እይታ ዛሬም ለእኔና ለእናንተ የተለቀቀ ነው። ሶስተኛው መንፈሳዊ ልምዶች እይታን ማሳመር ነው። ማለት በጣም የሚገርም ነገር ነው። አርቲስቶች ወይም የተፈጥሮ ተመራማሪዎች አካላዊ አይኖቻቸውን በሚያዩት ነገር ላይ የተለያየ ነገርን ማድረግ ይፈልጋሉ። ከዚያ ውጭ ሌላ ነገር ግን ሊያውቁ አይችሉም። እኔና እናንተ ግን የተለየ መገለጥ የምናገኘው ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ በመለኮታዊ በመንፈሳዊ አይን በመለኮታዊ ግንኙነት ከእግዚአብሔር ዘንድ መለኮታዊ የሆነ መንፈሳዊ እይታችን የበራ ስለሆነ የተለየ ነገርን ከእግዚአብሔር ዘንድ እናገኛለን። ዝም ብለን በማድመጥ፣ የእግዚአብሔርን ነገር በማድመጥ፣ የእግዚአብሔርን ቃል በማሰላሰል ከእግዚአብሔር ዘንድ ቁልፍ የሆነ መንፈሳዊ እይታ ይኖረናል። በተለይ ደግሞ በዚህ ውስጥ ማለት እንደ ቁልፍ መርሆች ብለን የምንጠቀማቸው ነገሮች አሉ። እነዚህ ቁልፍ መርሆች መካከል አንደኛው በኢየሱስ ላይ ማተኮር ነው። ሌላው ታጋሽ መሆን ነው። ሌላው ደግሞ እግዚአብሔርን በትዕግስት መጠበቅ። አብርሃም 25 ዓመት ጠብቆ ልጅ አገኘ። የእግዚአብሔር ቃል ሲናገር በእምነት የሆነ ከእምነት ጋር የተቆራኘ ግንኙነት ያለው አብርሃም የእምነት ሰው፣ ከእግዚአብሔር ዘንድ ነገሩ የተገናኘ የእግዚአብሔር ሰው፣ ዓይኖቹ ከእግዚአብሔር ጋር የሆኑ ሰው፣ ይህ ሰው 25 ዓመት ጠብቆ እግዚአብሔር የገባለትን የተስፋ ቃል አገኘ። ወገኖች አንድ ነገር እናስብ። በእምነት የምናገኘው ነው ይሄ መለኮታዊ የሆነ መገለጥ፣ ይሄ መንፈሳዊ እይታ ከእግዚአብሔር ዘንድ የሆነው መንፈሳዊ እይታን ማዳበር አስፈላጊ ነው። ስለዚህ ወገኖቼ እነዚህ ሁለት ነገሮችን ማሰብ አስፈላጊ ነው። አንደኛው በኢየሱስ ላይ ማተኮር፣ ሁለተኛ ታጋሽ ሆኖ እግዚአብሔርን መጠበቅ ነው። አራት በመንፈስ የምናያቸው ቁልፍ ነገሮች አሉ። ይሄንን ክፍል ስናስብ አንደኛው በመንፈሳዊ ዓለም ውስጥ አይኖች እንዳሉን ማወቅ አስፈላጊ ነው። በዚህ በመንፈሳዊ ዓለም ውስጥ አይኖች የተገጠሙልን መንፈሳዊ የሆነውን ነገር ልናይ እግዚአብሔር መንፈሳዊ አይን የገጠመልን ሰዎች ነን። ከመዳናችን በፊት የኔና የእናንተ ሕሊና የሞተ ሕሊና ነበረ። ነገር ግን የእግዚአብሔርን ያንን ክርስቶስን ካገኘን በኋላ እግዚአብሔር ልጁን ልኮ ካዳነን በኋላ ነገር ግን መንፈሳችን የነቃ ሕሊናችን የነቃ ሰዎች ነን። ስለዚህ በመንፈስ የምናየው በመንፈሳዊ ዓለም ውስጥ አይኖቻችን የበራ ሰዎች ነን። እኔና እናንተ መንፈሳዊ ዓለም መንፈሳዊ አይኖች የበሩ ሰዎች ብቻ የሚመረምሩት በመንፈሳዊ ዓለም ውስጥ ስለማየት የበለጠ መማር የሚያስፈልገን ቢሆን አንድ ነገር ማሰብ አስፈላጊ ነው። መንፈሳዊ ዓለም በመንፈሳዊ እይታ የሚታይ ነው። እንዲህ ይላል የእግዚአብሔር ቃል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ የጥበብና የመገለጥን መንፈስ እንዲሰጣችሁ አጥብቄ እለምናለሁ። እርሱም የጠራችሁበትንም ተስፋ ታውቁ ዘንድ የልባችሁ ዓይኖች ይበሩ ዘንድ እለምናለሁ። እርሱም በቅዱሳን መካከል ያለውን የክብር ርስት ባለጠግነት ነው እያለ ኤፌሶን ምዕራፍ 1 ቁጥር 17 እስከ 19 ድረስ እንዲህ ብሎ ይናገራል። ጳውሎስ ደግሞ የሚመኘው ነገር ይህንን ነበረ። ለቅዱሳን ሊሆን የሚገባው ነገር ይሄ ነው ይላል። ይሄ ጥበብና የመገለጥን መንፈስ እንዲሰጠን አጥብቄ እለምናለሁ ይላል። ከእግዚአብሔር ዘንድ የሆነው ይሄ መንፈሳዊ እይታ ስሙ የተባረከ ይሁን። የጠራ እይታ እንዲኖረን፣ የደበዘዘ ሳይሆን የጠራ እይታ እንዲኖረን ጳውሎስ እንዲህ ብሎ ለኤፌሶን ሰዎች ይነግራቸዋል። እኔ ለእናንተ ስለ እናንተ የምመኘው ነገር እንዲህ ነው ይላቸዋል። የጥበብና የመገለጥን መንፈስ እንዲሰጣችሁ ነው። ይህንን አጥብቄ የምለምን ይህንን ነው። የጠራችሁበትንም ተስፋ ታውቁ ዘንድ የልባችሁ ዓይኖች ያበሩ ዘንድ እለምናለሁ። በቅዱሳን መካከል ያለውን የክብሩ ርስት ባለጠግነት ይህንን መረዳት የሚቻለው የመንፈሳዊ ዓይን ሲበራ ነው እያለ ይነግረናል። ሌላው ሁለተኛ እግዚአብሔርን በመንፈስ ማየት ነው። እግዚአብሔር ስሙ የተባረከ። ያዕቆብ 4 ቁጥር 2 ላይ ትመኛላችሁ ለእናንተም አይሆንም፣ ትገድላላችሁ፣ ትፈልጋላችሁ ልታገኙም አትችሉም፣ ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑም፣ ለእናንተም አይሆንም እያለ ይናገራል። ወገኖች አንድ ነገር እናስብ። የእግዚአብሔር ቃል የሚለንን እናስብ።
አይኖቻችን በበሩ ጊዜ፣ መንፈሳዊ አይኖቻችን ሲበሩ ነገሮች ሁሉ ከእግዚአብሔር ጋር የተገናኙ ይሆናሉ። ሶስተኛው አይኖቻችንን፣ ይህንን አይኖቻችን ሁለንተናችንን መቀደስ አስፈላጊ ነገር ነው። የሁለንተና መቀደስ ሲመጣ የዚያን ጊዜ መንፈሳችን የነቃ ይሆናል። ከእግዚአብሔር ጋር መንፈሳችን መገናኘት ይችላል። ከዚያ በኋላ መንፈሳዊውን ዓለም መመርመር እንችላለን። ከእግዚአብሔር ዘንድ የሆነ መለኮታዊ መገለጥ እናገኛለን። አራተኛ እግዚአብሔርን እርሱን ለማየት አይኖቻችንን እንዲከፍት ደግሞ ከእግዚአብሔር ጋር ሙጥኝ ማለት አስፈላጊ ነው። እንዲህ አለ ያዕቆብ ብዙ ሞከረ፣ ከወንድሙ ጋር ታገለ፣ ከአጎቱ ጋር ታገለ። በመጨረሻ ግን ከእግዚአብሔር ጋር ታገለ። እግዚአብሔር ጋር ሲታገል ካልባረከኝ አልለቅህም አለ። እዚያ በኋላ በረከቱ የጀመረው ስምህ ማን ነው አለው። እኔ ያዕቆብ እባላለሁ አለው። ከዚህ በኋላ ግን ያዕቆብ አትባልም እስራኤል ትባላለህ አለው። እግዚአብሔር ስሙን ከመቀየር ጀመረና በበረከት ውስጥ እንዲጥለቀለቅ አደረገው። ነገር ግን ያለፈባቸው ጎዳናዎች ቀላል አልነበሩም። ዓይን ሲከፈት የሚሆኑ ነገሮች። ንጉሥ ዖዝያን በሞተበት ዓመት በዙፋኑ ላይ ተቀምጦ ከፍ ባለ ያለው እግዚአብሔርን አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር እያለ ይናገራል ኢሳይያስ ምዕራፍ 6 ላይ ሲናገር። ከዚያ በፊት ግን ነብይ ነበረ። ከዚያም በኋላ ነብይ ነው። ነገር ግን ዓይኖቹ የበሩለት አሁን ይህን ንጉሥ ከሞተ በኋላ ዓይኖቹ ሲበሩ የእግዚአብሔርን ዙፋን ሲመለከት፣ የሰማይን ስርዓት ሲመለከት ያያል። ቅዱሳን እነዚያ መላእክቶች ደግሞ ቅዱስ የሆኑ መላእክቶች የእግዚአብሔርን ቅድስና ሲያውጁ ይመለከታል፣ ያያል። ዓይኖቹ ሲበሩለት። ወገኖች አንድ ነገር እናስብ። እግዚአብሔር ታላቁ፣ እግዚአብሔር ኃያሉ ድንቁ ጌታ ዓይኖቻችንን ያበራል። እግዚአብሔርን አንዲት ነገር ለመንኩት፣ ይህን ብቻ እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርንም ውበት አይ ዘንድ በመቅደሱ እፈልገው ዘንድ ይላል መዝሙር ምዕራፍ 27 ቁጥር 4 ላይ። በማይታዩ ነገሮች ላይ እንዴት ጊዜን አጠፋለሁ የሚሉ ሰዎች አሉ። በማይታይ ነገር ላይ እንዴት ጊዜን አጠፋለሁ የሚሉ የዘመኑ atheist ኦች እንዲህ ብለው ይናገራሉ። ወገኖች አንድ ነገር፣ ይሄ የሚታየው ከማይታየው ነው የመጣው። መጽሐፍ ቅዱስ ሲነግረን እንዲህ ነው። በአንድ በ theological term ex nihilo ማለት out of nothing፣ ምንም እግዚአብሔር ይህንን ግዙፉን ዓለም ከአለመኖር ወደ መኖር ያመጣበት ነው። ስለዚህ አንድ ነገር እናስባ። የእስራኤል አምላክ እግዚአብሔር ገናናው ንጉሥ፣ ኃያሉ ንጉሥ፣ ከዚህ ተረት ውጭ የሆነ አምላክ፣ ልንደርስበት የማንችል በእውቀት የላቀ እሱ ሁሉን ቻይ የሆነ በሁሉ ቦታ የሚገኝ አምላክ ነው። ወገኖች ይህንን ነገር ማሰብ አስፈላጊ ነው። ይህንን ጌታ ማሰብ አስፈላጊ ነው። ለእኔና ለእናንተ ቅዱሱ ጌታ፣ ኃያሉ ንጉሥ፣ ብርቱ ጌታ መጥቷል። ለዘላለም ዓይኖቻችንን ያበራል። የሐዋርያት ሥራ ምዕራፍ 26 ቁጥር 18 ላይ ዓይኖቻቸውን ይከፍት ዘንድ ከጨለማ ወደ ብርሃን ከሰይጣንም ኃይል ወደ እግዚአብሔር ይመልስ ዘንድ የኃጢአትን ስርየት ይቀበሉ ዘንድ በእኔ እምነትም በተቀደሱት መካከል ስፍራ ይሆን ዘንድ እያለ ይናገራል። ወገኖች አንድ ነገር አስቡ። ደግሞ ኤልሳም ደግሞ ሁለተኛ ነገሥት ምዕራፍ 6 ቁጥር 17 ላይ እንዲህ ብሎ ይናገራል። ኤልሳም አቤቱ ያይ ዘንድ ዓይኖቹን ክፈት ብሎ ጸለየ። እግዚአብሔርም የአገልጋዩን ዓይኖች የግያዝን ዓይኖች ከፈተ፣ አየም። ኮረብቶችንም በኤልሳም ዙሪያ ፈረሶችን፣ የእሳት ሰረገሎችን እና የእሳት ፈረሶችን የሞሉባቸውን አየ። እንዲህ ብሎ አለው። ከዚያ በኋላ እንዲህ አለው ኤልሳ፣ እነሱ ጋር ካሉት ይልቅ እኛ ጋር ያሉት ይበልጣሉ። ማስኮ ዲናስ ካልቫል አስካራዶሪያንት። ዛሬም እነሱ ጋር ካሉት ይልቅ እኛ ጋር ያሉት ይበልጣሉ። የእስራኤል አምላክ እግዚአብሔር ገናናው ንጉሥ ከኔና ከእናንተ ጋር አለ። እንዲህ አለ። በጣም አስደናቂው ነገር ደግሞ ዘፍጥረት ምዕራፍ 21 ቁጥር 19 ላይ እግዚአብሔርም ዓይኖቿን ከፈተላት፣ የውሃን ጉድጓድ አየች፣ ሄዳም ቁርበቷን በውሃ ሞላች፣ ብላቴናውንም አጠጣች ይላል። አጋር ዓይኖቿ በተከፈቱ ጊዜ ነው የተመለከተው። ኦ እግዚአብሔር ስሙ የተባረከ ይሁን። አንድ ነገር እናስብ። ገናናው ንጉሥ፣ ኃያሉ ንጉሥ ዛሬም የኔና የእናንተን ዓይኖች ሊያበራ መንፈሳዊ እይታችን እንዲጠራ እንዲሆን መጥቷል። በመንፈሱ እንዲህ አለ፣ ወደ እውነት ሁሉ ይመራችኋል አለ።
ይህን መንፈስ በእናንተ ላይ በመጣ ጊዜ የሚሆነው ነገር ይሄ ነው አለ። ወደ እውነት ሁሉ የሚመራ መንፈስ በእናንተ ላይ መጥቷል አለ። የእግዚአብሔር መንፈስ የሚመራን ከሆነ መንፈሳዊ እይታችን የደበዘዘ አይሆንም። ሩቅና ያለን ስሙ የተባረከ ይሁን። ገናናው ንጉሥ፣ ኃያሉ ንጉሥ፣ ብርቱ ጌታ ይሄን መልእክት የሚሰሙ ሁሉ በዓለም ዙሪያ ያሉ እንዲነሱ ጸልያለሁ። አሁን አይኖቻቸው እንዲበራ ጸልያለሁ። አሁን ፈውስ እንዲሆንላቸው ጸልያለሁ። ረስ ካዲን አማንቶዲና ሼክራልቮን አስካራቮን አንታየ እንዲነሱ ጸልያለሁኝ። አይኖቻቸው እንድታበራ ጸለይኩ። ስለ ሁሉ ክብር ላንተ እናመሰግናለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።